ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት የተማሪዎች ምርቃት ብፁዕ ወቅዱስ አቡነ ማትያስ በተገኙበት ተከናወነ። በ2016 ዓ.ም በሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት ትምህርታቸውን የተከታተሉና በብሔራዊ ደረጃ በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ምዘና ተደርጎላቸው ያለፉ የአራተኛ፣ የስድስተኛና የአስረኛ ክፍል ተማሪዎች የእውቅና መስጠት መርሃ ግብር ነው የተከናወነው። በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል ትላንት ታህሳስ 6 ቀን 2017 ዓ.ም ለአራተኛ ጊዜ በተከናወነው በዚሁ መርሃ ግብር 6209 ተማሪዎች መመረቃቸው ታውቋል። በዕለቱም ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የአዲስ አበባ ሀገረ ስብከት የቅዱስ ሲኖዶስ ውሳኔን የመፈጸምና የማስፈጸም ኃላፊነቱን የመወጣት ግዴታ ስላለበት ለሰንበት ትምህርት ቤት የጸደቀውን ስርዓተ ትምህርት ተግባራዊ እያደረገ ይገኛል ብለዋል። ብፁዕነታቸው አክለውም በቀጣይ በሀገረ ስብከታችን ስር የሚገኘውን የሰንበት ትምህርት ቤቶች አንድነት ለመደገፍና ለማጠናከር ይቻል ዘንድ አስፈላጊውን እገዛ ለማድረግ በሕዝበ ክርስቲያኑ ፊት ቃል ገብተዋል። በደብረ ማርቆስ ወረዳ ቤተ ክህነት ስር ለሚገኙ የጉባኤ ቤት መምህራን የልምድ ልውውጥ መርሃ ግብር ተካሄደ። በማኅበረ ቅዱሳን የደብረ ማርቆስ ማዕከል ታህሳስ 5 ቀን 2017 ዓ.ም በደብረ ማርቆስ ወረዳ ማዕከል አዘጋጅነት ለጉባኤ ቤት መምህራን የምክክርና የልምድ ልውውጥ መርሃ ግብር አከናውነዋል። በዕለቱም የጉባኤ ቤቶች መሰረታዊ ችግሮች ላይ ሰፊ ውይይት የተካሄደ ሲሆን ጠቅላይ ቤተ ክህነት፣ ሀገረ ስብከት፣ ወረዳ ቤተ ክህነት፣ የሰበካ ጉባኤና ምዕመናን ለጉባኤ ቤቶች ባለቤት በመሆን ከጥፋት መታደግ እንደሚገባቸውም ተጠቁመዋል። መረጃውን ያደረሰን በማኅበረ ቅዱሳን የደብረ ማርቆስ ማዕከል ሚዲያ ክፍል ነው። በማኅበረ ቅዱሳን የላሊበላ ወረዳ ማዕከል 23 የበገና ሰልጣኞችን አስመረቀ። በማኅበረ ቅዱሳን የላሊበላ ወረዳ ማዕከል 23 የበገና ሰልጣኞችን ካህናት አባቶችና ምዕመናን በተገኙበት አስመርቋል። ሰባተኛ ዙር ሰልጣኞች እንደሆኑ የገለጸው ወረዳ ማዕከሉ ከዚህ ቀደም 164 በገና ደርዳሪዎችን አስተምሮ ለአገልግሎት ማሰማራቱን በምረቃት ስነ ስርዓቱ ላይ ተገልጿል። የቤተ ክርስቲያን የዜማ መሳሪያ ከሆኑት በገና አንዱ መሆኑን በርካቶች ሊማሩበት የሚገባ እንደሆነም በምረቃት ስነ ስርዓቱ ላይ የተገለጸ ሲሆን ተመራቂዎቹም ይህንን በሚገባ ያሟሉ ናቸው ተብሏል። መረጃው በማኅበረ ቅዱሳን ወልዲያ ማዕከል ሚዲያ አገልግሎት ዋና ክፍል የዘገበው ነው። የባሌ ሀገረ ስብከት 41ኛ ዙር መደበኛ ሰበካ መንፈሳዊ ጠቅላላ ጉባኤውን አካሄደ። ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ የስራ ኃላፊዎች፣ በሀገረ ስብከቱ ስር የሚገኙ የወረዳ ቤተ ክህነት መሪዎች፣ የአብያተ ክርስቲያናት አስተዳዳሪዎች፣ የሰበካ ጉባኤ አባላትና የሰንበት ትምህርት ቤት ተወካዮቹ በተገኙበት 41ኛ ዙር መደበኛ ሰበካ መንፈሳዊ ጠቅላላ ጉባኤውን ታህሳስ 4ና 5 ቀን 2017 ዓ.ም በሮቤ ፈለገ ብርሃን ቅዱስ ገብረ ክርስቶስ ቤተ ክርስቲያን አካሂዷል። በጉባኤውም ላይ የየወረዳ ቤተ ክህነት የስራ አፈጻጸም ሪፖርትና በአዲሱ ስርዓተ ትምህርት ላይ ውይይት ተደርጓል። በብፁዕ አቡነ ዮሴፍ መሪነት በባሌ ሀገረ ስብከት እየተገነባ የሚገኘው ሁለገብ ባለ አራት ወለል ህንፃ ለገጠር አብያተ ክርስቲያናት ማስፋፊያና አብነት ትምህርት ቤቶችን ለመደገፍ የሚውለው ይኸው ህንፃ በምን ላይ እንደደረሰ የጉባኤው ተሳታፊዎች ጎብኝተዋል። መረጃውን ያደረሰን በማኅበረ ቅዱሳን የባሌ ሮቤ ማዕከል ነው። በማኅበረ ቅዱሳን የሰቆጣ ማዕከል ለገዳማውያን መነኮሳትና መነኮሳያት የአቅም ግንባታ ስልጠና ሰጠ። በማኅበረ ቅዱሳን የሰቆጣ ማዕከል የሙያ ገዳማትና አብነት ትምህርት ቤቶች ዋና ክፍል ኃላፊ አቶ ታምሩ ካሳሁን የስልጠናው ዓላማ በሀገረ ስብከቱ የሚገኙ ገዳማትን በገዳማዊ ስርዓትና በዕቅበተ እምነት አጠባበቅ ዙሪያ ያላቸውን ግንዛቤ ማሳደግና ከልመና ወጥተው በኢኮኖሚ ራሳቸውን እንዲችሉ ለማድረግ ታስቦ የተደረገ መሆኑን ገልጸዋል። ከታህሳስ 4 እስከ ታህሳስ 6 ቀን 2017 ዓ.ም በተሰጠው የአቅም ግንባታ ስልጠና ከ19 ገዳማት 36 መነኮሳትን ለማሳተፍ የታቀደ ቢሆንም 10ሩ በተለያየ ምክንያት መገኘት ባለመቻላቸው ለ26 መነኮሳቶች የአቅም ግንባታ ስልጠና መሰጠቱን አቶ ታምሩ ገልጸዋል። በስልጠናው የገዳማውያን ሕይወትና ነባራዊ ሁኔታ፣ ምንኩስና በቅዱሳን አባቶች አንደበት፣ የገዳማውያን በኢኮኖሚ ራስን መቻልና መሰል ጉዳዮች ተዳሰዋል። የሀገረ ስብከቱ የገዳማት ክፍል ዋና ኃላፊ ቀሲስ ቀለመወርቅ አያሌው በበኩላቸው በሀገረ ስብከቱ የሚገኙ ሁሉም ገዳማት ከመንፈሳዊ አገልግሎት ጎን ለጎን የልማት ስራዎችን በመስራት በኢኮኖሚ ራስን መቻል እንደሚገባቸውም ጠቁመዋል። መረጃው በማኅበረ ቅዱሳን ሰቆጣ ማዕከል ሚዲያ ክፍል ነው።
በማኅበረ ቅዱሳን ወላይታ ማዕከል ስር ለሚገኙ ለወረዳ ማዕከላትና የግንኙነት ጣቢያ ስራ አስፈጻሚ አባላት ስልጠና ተሰጠ። በስልጠናው 10 ወረዳ ማዕከላትና ሁለት ከግንኙነት ጣቢያ የተውጣጡ ስራ አስፈጻሚ አባላት ተሳትፈዋል። በስልጠናው የእቅድና ሪፖርት ዝግጅት፣ ትግበራና ክትትል፣ ምዘና እንዲሁም አጠቃላይ የማኅበረ ቅዱሳን አገልግሎት አባላትና የአባልነት ግዴታ ማስገንዘቢያ የሚሉ ርዕሰ ጉዳዮች ተካተዋል። ሰልጣኞችም በተሰጠው ስልጠና ፍሬ በማፍራት ወደ ተግባር እንዲለውጡና ለአገልግሎት እንዲተጉ በማኅበረ ቅዱሳን የወላይታ ማዕከል ሰብሳቢ ኢንጂነር እያሱ እንዳሻው አሳስበዋል። መረጃው በማኅበረ ቅዱሳን የወላይታ ማዕከል ሚዲያ አገልግሎት ክፍል ያደረሰን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ የያዝንላችሁ መረጃዎች የእስካሁኖቹ ነበሩ።